ከስጋችን ጋር አይደለም ጉዳዩ፣ ከመንፈሳችን። ይሄ በጣም ገብቶኛል። አሁን ተመለሰም አልተመለሰም፣ ጸሎት ሆነም አልሆነም፣ ባደረግነው መጠን እግዚአብሔር መንፈሳችንን renew ማድረግ ይጀምራል። ደግሞ የሰው ሁለንተናው ምኑ ነው? መንፈሱ ነው። መንፈሳችን ከደከመ ግን ሁሉ ቢሞላ still አሁንም ምኖች ነን? ተሸናፊዎች ነን። አያችሁ፣ ዓይን ከማየት ጆሮ ከመስማት አይሞላም ይላል። ሁሌ ጉድለቱ ነው የሚታየው። መንፈሳችን ግን ሲረካ ሁሉ ነገር የሞላ ነው። ስለዚህ ጸሎት ወደዚያ ሙላት ውስጥ ነው የሚጨምረን። ግን ስጋችን ስጋ ስለሆን ደቀ መዛሙርቱ ምን አላቸው? እንቅልፍ እንቅልፍ አላቸው ይላል። ኢየሱስ ሄደና አትተኙ፣ ስጋችሁ እንደ ደከመ አውቃለሁ፣ ግን መንፈስ ተዘጋጅቷል አላቸው። አያችሁ። ስለዚህ ወደ ጸጋው ዙፋን ይጠራናል። ኑ ብሎ ይጠራናል። አምስተኛው፣ ይቺ ሴት ወደዚህ ወደ ዳኛው ስትመጣ ሁል ጊዜ ዛሬ ወይ ነገ ይፈርድልኛል የሚል ተስፋ ከእሷ አይታ አይደለም፣ ግን በእሷ በራሷ ብቻ ታምና ነው። እኔና እናንተ ግን የጠራን ጌታ ተስፋ ሰጥቶን ነው ጸልዩ የሚለን። ለምን ታውቃላችሁ? መጽሐፍ ቅዱስ ሲናገር ይላል፣ አንኳኩ፣ ፈልጉ። አንኳኩ፣ ፈልጉ ደግሞ አንደኛው ምንድን ነው? ለምኑ። ተስፋ አይደለም እንዴ? ተስፋ እኮ ነው። Provision አስቀምጧል። ስለዚህ የኔ ድርሻ ምንድን ነው? ማንኳኳት ነው። አይደለም እንዴ? ዝም ብዬ መቆም የለብኝም። ማንኳኳት ነው። ከታንኳኳው እከፍተዋለሁ ጌታ ነው ይላል። ከለመንከኝ እሰጥሃለሁ ይላል። ከፈለግከው ታገኘዋለህ። ተስፋ አለ። ፊታችን ተስፋ ተቀምጦ ነው ለምኑ የሚለን። ይህቺ ሴት ግን ተስፋ እንኳን የላትም። ምን ይታወቃል፣ ተናዶ ዳኛው አንድ ቀን ወይ jail ጨምራት ቢልስ? I don't know የዛን ቀን ይኖር እንደሆን እንደዚህ ሀገር ግን ምንም ተስፋ የላትም። ግን በእሷ በራሷ ግን ባለው ጩኸት የተነሳ ይፈርዳል አንድ ቀን እያለች ግን ትለፋለች። እግዚአብሔር ግን ተስፋ ሰጥቶናል። እንደውም አንድ ቦታ ላይ ይላል፣ አልለመናችሁም፣ ስለ እነዚህ እናንተ አይደለም። ታውቃላችሁ ብዙ ነገር ስለማንጸልይ እንደሚያመልጠን። የእኛ ጸሎት እርግጥ እግዚአብሔርን የሚጨምርለት ነገር የለም። ይሄ ግልጽ ነው አይደለም? እግዚአብሔር በራሱ ምንድን ነው? Sufficient። ምንም የምንጨምረው ነገር የለም ለእግዚአብሔር። ከፍ አናደርገው፣ ዝቅ አናደርገው። ጸሎት ግን እኛን ወደ እግዚአብሔር ያስጠጋናል። የእግዚአብሔር ነገር የሆነ ሁሉ በእኛ ላይ መምጣት ይጀምራል። ግን ትልቁ ጠላታችን ማን ነው? ስጋችን ነው። ይታክታል፣ ቶሎ give up ያደርጋል። ጌታ ግን ሳይታክቱ እንዲጸልዩ አሳሰባቸው። ምን አለ? ተስፋ አለ፣ ፊቱ አለ፣ ህብረት አለ። ብዙ የሚያስፈልገውን ነገር እግዚአብሔር ምን አድርጎልናል? በአጠገባችን እግዚአብሔር አዘጋጅቶ ነው ወደ እኔ ጸልዩ ብሎ የሚለን። ግን በዚህ ዘመን እውነት አይደለም ብዙዎቻችን አንታክትም። አንዴ ሚኪ ነው መሰለኝ ስለ ጸሎት ሲል ምን አለ? ምንድን ነው? የጸሎት ድሃ ጸሎት ነው። የጸሎት ምንድን ነው? አዎ፣ የሰው ድሃ ምንድን ነው? ጸሎት ነው። የሰው ድሃ ጸሎት ነው። እውነት ነው አይደለም እንዴ? እዚህ ጸሎት ሲባል እንዴት ነው? ጸሎት ባለበት የሰው ድሃ አለ ማለት ወይ አንድ ሰው ነው፣ ሁለት ሰው ነው ጸሎት ድሃ አለው። ወይ ኮንፈረንስ እንበል ወይ ደግሞ ዛሬ worship አላለም አገልግሎት ተብሎ ቢባል የሰው ድሃ አለ? የለም። እንደውም ምን ይሆናል አዳራሹ? የታወቀውን አገልጋዮች ዘማሪዎች ምናምን ቢመጡ ከየትም ከየትም ጠራርተን እሱንማ መስማት ፈልጋለሁ ብለን እንመጣለን። የሰው ድሃ አይደለም። ጸሎት ግን ምንድን ነው? የሰው ድሃ ነው። አያችሁ፣ ችግር አለው እዛ ጋር። አያችሁ። ስለዚህ ስናንኳኳ ስንጠይቅ፣ በዚያ ውስጥ ግን የእግዚአብሔር ጉብኝት አለ። ስለዚህ እንድንታክት እግዚአብሔር አይፈልግም። ግን እውነት ነው የሚያታክት።
የምንጠብቀው ነገር አንዳንዴ ይዘገያል። እግዚአብሔር ግን በቦታው ላይ ቆመን እንድንጸልይ፣ እንድንጸልይ፣ እንድንጸልይ እግዚአብሔር ይፈልጋል። እግዚአብሔር ስም የተባረከ ይሁን። ስድስተኛው፣ ይቺ ሴት ወደ አመፀኛው ዳኛ መጥታ ስትጮህ፣ በአንድ እንትን ሳነብ ምን ይላል? ሁል ጊዜ ወይም መጽሐፍ ቅዱስ ሐዋርያት ሥራም ላይ አለ ያ ሀሳብ። በብሉይ በዛ ዘመን ዳኞች እንዳሁኑ ፍርድ ቤት የሚባል የለም። ዳኛው ነው ከከተማ ወደ ከተማ የሚዞረው። ስለዚህ ባለጉዳዮች ዳኛው በሚመጣበት ቀን ጉዳያቸውን ይዘው ይቀርባሉ። እዚህ 3 4 ቀን ከርሞ ጨርሶ ደግሞ ወደዛኛው ክፍል ይሄዳል። እዛ ደግሞ ሄዶ ይፈርዳል። ስለዚህ ሁሌም ዳኛው ምንድን ነው? ሞባይል ነው እንጂ ፍርድ ቤት ኖሮ ሰው አይደለም ወደዛ የሚሄደው ዳኛው። ስለዚህ ሁል ጊዜ በእሱ እንደተመቸ ነው የሚጮሁት። ጌታ ግን እዚህ ላይ ሲል ይላል፣ ለእሱ ለመረጣቸው ሰዎች ይላል፣ ሌትና ቀን ወደ እሱ ለሚጮሁ እንዴት አይፈርድም? ምን ማለት ነው ታውቃላችሁ? ጌታ የሚለው ምን መሰላችሁ? እኔ 24/7 አይደለም የሚባለው በዚህ ቋንቋ፣ ጆሮዬ ስለ እናንተ ምን አድርጓል? እናንተን ለመስማት ምን ብሏል? ተከፍቷል። ዳኛው የሚገኘው በተወሰነ ቀን ነው የሚመጣው። ይሄ እኮ ሴትዮ እኮ ጠብቃ ነው የምትሄደው፣ ግን ባገኘችው ቁጥር ሁሌ አትተውም በተገኘው ዕድል። ጌታ ግን ምንድን ነው የሚለው? ሌትና ቀን ምን ማለት እኮ ነው? እናንተ ሌትና ቀን ነው የምትጮሁት፣ ጥሩ። እኔ ግን ደግሞ ሌትና ቀን ጆሮዬ ወደ እናንተ ተከፍቷል። ይገባችኋል? እስራኤልን የሚጠብቅ ምን አይልም? አይተኛም፣ ምን አይልም? አያንቀላፋም አላለም። ስለዚህ ጆሮ ሁሌ ምን ብሎ ወደ ማን ነው? ወደ ጻድቃን ጸሎት ነው። ይሰማል። ሁሌ መስማት ጆሮ ተከፍቷል። አሜን። እግዚአብሔር የማስተዋል ይስጠን። You see፣ እከሌ ጋር ደውለን አላለም። አንዳንዴ ስለሚቸግረን ነው አላለም። እከሌ እባክህ ጸልይልኝ እንላለን። ጥሩ ነው። ግን ዓለም አላልንም። እግዚአብሔር ግን ሊሰማን ፈቃደኛ ነው። ግድ መንበርከክም አያስፈልገንም። መኪናችን ውስጥ ቁጭ ብለን እያለን እግዚአብሔር ሆይ እርዳኝም ጸሎት ነው። ኃይለኛ ጸሎት ነው። እርዳኝ፣ ከአንጀት የሆነ እርዳኝ። አንዳንዴ ቃልም ባይመጣም እንባ ብቻ ፈሶ እግዚአብሔር ይሰማል፣ ይመለከታል። 24 hours ፕሮቶኮል የለም፣ ምን የለም፣ ምን የለም፣ ምን የለም፣ ምን የለም። አያችሁ፣ እኔ I believe ሰው የተወሰነ ሰዓት ልማድ አድርጎ መጸለዩ ጥሩ ነው። እግዚአብሔር ግን ልማድም ብቻ አይደለም። እግዚአብሔር ቀኑን ሙሉ ሲጸለይ ይዋላል ካስፈለገ። አይደለም እንዴ? አይደለም እንዴ? መንፈሳችን እግዚአብሔርን ቀኑን ሁሉ ሲያስበው ይውላል። እግዚአብሔርን ስናነጋግረው እንውላለን። መንፈሳችን እሱ ላይ linger አድርጎ ይውላል። እግዚአብሔር በስነ ስርዓቱ መጥተን አለ አይደለም፣ በቃ ተንበርከን ናፕኪን አስቀምጠን መጽሐፍ ቅዱስ ገልጠን ምን ብለን ተዘጋጅተን ምን ብለን ያ ቀን ምን ያህል የሚሰማን እግዚአብሔር በሁኔታ ሁሉ እግዚአብሔር ምንም አይነት ፕሮቶኮል የለውም። እግዚአብሔር ያ ልማዱ ለእኛ ነው፣ እኛን ዲስፕሊን ለማድረግ ነው የሚጠቅመው። እግዚአብሔር ግን ጆሮዎቹ ወደ እሱ ለሚጮሁ anytime የተከፈቱ ናቸው። ወደ እሱ ለሚጮሁት አይራራላቸውም? ይራራል። ስለዚህ ምን አትበሉ፣ ሳታክቱ ምን በሉ? ጸልዩ፣ ጸልዩ። ይቺ ሴት ግን ጊዜ ጠብቃ ነው፣ እሱ በተገኘ ጊዜ ነው የምትጮኸው። የእኔ አምላክ ግን ሌሊት ብቻዬንም ይሰማል፣ ቀንም ይሰማል። በሰዎች መካከል እግዚአብሔር ሆይ ብለን ከጠራነው ይሰማል። አሜን። ይሰማል፣ ይሰማል እግዚአብሔር። ስለዚህ ሳይታክቱ ጸልዩ፣ ሳይታክቱ። እንደዛ ካላደረግን አንዳንዴ የጸለይን አይመስለንም፣ ግን እንደሱ አይደለም። መጨረሻ እኔና እናንተ እንድንጸልይ ሌላ የሚያግዘን አለ። አይደለም እንዴ? መንፈስ ቅዱስ እንዴት እንደምንጸልይ ድካማችን እሱ ምን ያደርጋል? ያግዛል። ይህ ሁሉ እኮ አጀባል እሱ ያግዛል። ይቺ ሴት እኮ አብሯት አጠገቧ እንኳን የሚመለት የለም። ግን በቃ ብቻዋን ናት ሁሌ። ግን ፍረድልኝ፣ ፍረድልኝ፣ ፍረድልኝ ነው። እኛ ግን እንዴት እንደምንጸልይ እንኳን አናውቅም።
እሱ ራሱ መንፈስ ቅዱስ በማይነገር መቃተት በውስጣችን ምን ያደርጋል? ይማልዳል፣ ይቃልታል፣ ይጸልያል። የጸሎት መንፈስ በውስጣችን እሱ ያመጣል። ወደ እሱ እንድንጮህ እሱ ራሱ ይረዳናል። ይህ ሁሉ ካለ በኋላ ጌታ ግን በመጨረሻ ላይ ኢየሱስ ይህን ሁሉ ካለ በኋላ፣ እንዴት አይሰማቸውም ካለ በኋላ፣ ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነት ያገኝ ይሆን? Even ይህ ሁሉ ሆኖ ሰው ግን ምን ያደርጋል? በመጨረሻ ላይ ይታክታል፣ ይዝላል። ተመልከቱ፣ ይቺ ሴት እንዲህ ካረገች እናንተ እኮ ምን ልትሉ አይገባችሁም ነው፣ ልትታክቱ ልትዝሉ አይገባችሁም ነው የሚለው። ምክንያቱም ካልጸለይነ በመጨረሻ የሰው ልጅ በመጣበት ጊዜ እምነት ያገኝ ይሆን? እምነታችን ሁሌ ከምን ጋር መሰላችሁ? ሚዛኑ ከጸሎታችን ጋር ነው። እምነታችን የሚያድገው በጸሎታችን መጠን ነው። በዕብራውያን 11 ላይ ቁጥር 11፣ ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል እና ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። እግዚአብሔር እንዳለ ወይም እንዳለ የሚያምን ሰው እኮ ምን የሚያደርግ ነው? የሚጸልይ ሰው ነው። አይደለም እንዴ? አሜን። ምንም ለሌለ ሰው ትጸልያላችሁ እንዴ? ሰው ለድንጋይ ይጸልያል እንዴ? አሜን። ለምናምነው ነገር ነው የምንጸልየው። ይሰማል ለምንለው ነው የምንጸልየው። ስለዚህ ያምን ዘንድ ያስፈልገዋል። ጌታ ኢየሱስ ክርስቶስ ከእምነት ጋር ያያይዘዋል። በመጨረሻ ላይ ሲያስረው የሰው ልጅ በመጣ ጊዜ እምነት ያገኝ ይሆን ወይ? ለምን እምነት አይኖረንም? ምክንያቱም ሌላ ነገር ጠፍቶ አይደለም፣ በቀላሉ ምን ስለምናደርግ፣ ስለምንታክት። አያችሁ። ስለዚህ ወገኖቼ አንታክት። እግዚአብሔር ለራሴ የተናገረኝን ነው። እግዚአብሔር በርታ፣ ጸልይ እንደገና። ምክንያቱም የራሴንም ሕይወት አንዳንዴ ሳየው ስታክት አየዋለሁ። አያችሁ፣ በጣም ሲዝል አየዋለሁ። ግን እየጨመርክ ነው መሄድ ያለብህ። እንድትቆም አይገባም። ወደኋላ ልትሄድ አይገባም። በመጨረሻው ዘመን የሚያታክት ዘመን አለ። ጸልይ። እሺ፣ encourage እንዲያደርገኝ ታዲያ የጸሎት መልስ መምጣት አለበት። አዎ፣ እግዚአብሔር ይመልሳል፣ ይመልሳል። አሜን። እግዚአብሔር ይመልሳል። ግን ሲመልስ እግዚአብሔር በማን ነው? በራሱ term ነው የሚመልሰው። ግን እግዚአብሔር እዚህ ላይ ይችን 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 ይዛችሁ ውጡ። እንደው ሌላውን ጸልየን ጸልየን ባይመለስም waste ሆነ ሆነ አልሆነም? ለምን አልሆነም? እየጸለይኩ እየጸለይኩ ምንም ምንም የማየው ነገር የለም። እንዴት በቃ waste የምንለው እኮ እንዲህ ነው። ስጋችን ሳያይ ሲቀር ምን ያደርጋል? ትክት ይለዋል፣ ዛል ይላል። በቃ እንላለን እንዴ? ግን ጸልየንም ባይመለስ waste አልሆነም። ለምን መሰላችሁ? በጸለይን መጠን ምን እያደረገ መሰላችሁ? እግዚአብሔር ሁሌ ስንጸልይ መንፈሳችን ምን እየሆነ ነው? ይችን ያዙልኝ። መንፈሳችን ምን እየሆነ መሰላችሁ? መንፈሳችን rich እየሆነ ነው። በስጋችን አናየውም። በመንፈሳችን ግን እየተባረከ ነው። መንፈሳችን ግን እየታደሰ ነው። መንፈሳችን ግን እየተለወጠ ነው። መንፈሳችን ግን እየለመለመ፣ ግን በዓይናችን የምናየለም እየታከተ ነው። እሰይ ጸሎቱ ከተመለሰ መንፈሱም rich ሆኗል፣ ስጋም አይቷል። በአንድ ጥይት ሁለት አልሆነም። ያም በስጋም አላየንም፣ ግን መንፈሳችን ምን እየሆነ ነው? እየበረታ ነው። ድቅቅ ብለን ወድቀን ተነስተናል። ምንም የጸለይ ግን መንፈሳችን እየታደሰ ነው። ምክንያቱም የሰው ሁለንተናው ምኑ ነው? መንፈሱ ነው። እግዚአብሔርም commune የሚያደርገን በምናችን ነው? መንፈሳችን ነው። ካልጸለይን ግን ምንድን ነው? ስጋ የሚለው ምንድን ነው? አላየህም ይላል። ባልጸለይን ቁጥር መንፈሳችን ምን እየሆነ ይመጣል መሰላችሁ? ስላላየን ዛሬ መጸለይ አያስፈልግም፣ አያስፈልግም፣ አያስፈልግም እያልን ስንል መንፈሳችን ምን እየሆነ መሰላችሁ? ማብራቱ ቦግ ብሎ የነበረው ነገር ደብዘዝ እያለ፣ ደብዘዝ እያለ፣ ደብዘዝ እያለ፣ ደብዘዝ እያለ፣ ደብዘዝ እያለ፣ ደብዘዝ እያለ፣ ያ ደግሞ አስቸጋሪ ነው። መንፈሱ የደነዘዘ ሰው ደግሞ በስጋው ሁሉ ቢሆንለት still ረሃብተኛ ነው። አይደለም እንዴ? አይደለም እንዴ? ሁሉ ያለው የማይረኩ ሰዎች የሉም እንዴ? እንዴ ምን ጥያቄ አለው? ሁሉ ያላቸው ሰዎች አንዴ አንዴ drug ይገባሉ፣ አንዴ በሚሊዮን የሚቆጠር መኪና ይገዛሉ፣ አንዴ ጾታቸውን ይቀይራሉ፣ አንዴ እዛ ይሄዳሉ። ተቸግረው እኮ ነው፣ ወደው እኮ አይደለም። እኛ የጥጋብ ነው ይመስለን፣ እነሱ ግን ተቸግረው ነው። አያችሁ፣ ምክንያቱም የውስጥ ረሃብ አለ። ያ ሁሉ የሰው ሀብቱ የሰው ምንድን ነው ህይወቱ በገንዘቡ ብዛት አይደለም ይላል። እውነት ነው። ደግሞ ምንም የሌላቸው ምስኪኖች ግን የእግዚአብሔር ሰዎች የሆኑ አይታችኋል እንዴ? እሳት ነው ውስጣቸው ስተዋቸው፣ ግን ማታ እንኳን የሚበሉት የላቸውም። ሱሪያቸው የተቀደደ፣ ጫማቸው የተሸተተ፣ የተጣመመ ምናቸው ምናቸው ያለ፣ ግን ውስጣቸው ግን ስታዩት bubble የሚያደርግ ነገር አለ። ለመሰላችሁ እኮ ምንም የላቸውም፣ ግን ውስጣቸው መንፈሳቸው ግን ምንድን ነው? የሚጸልዩ ናቸው። መንፈሳቸው ሁሉ የተለጠጠ እግዚአብሔር እየረዳቸው። ስለዚህ መጸለይ whichever way we gain, we don't lose anything። ለዚህ ነው ጳውሎስ አንድ ቃል አንብብላችሁና ጨርሳለሁ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ በጣም በጣም ደስ የሚለኝ ቃል ነው ይሄ ቃል ሁሌ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ እሱን አነብና ጨርሳለሁ። ጳውሎስ እንደዚህ ይላል። ጳውሎስ ያው የጸሎት ሰው አይደለም? ብዙ ጸልዩ ሳታቋርጡ ምናምን እያለ ይናገር የለም? ያው የጸሎት ሰው ነው ጳውሎስ እናውቃለን። እና ምን ይላል? እንደው ዝቅ ብዬ ላንብበው። ምዕራፍ 8 ላይ ምንድን ቁጥር ምዕራፍ 6፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር ከ8 ጀምሮ እንደዚህ ይላል። በክፉ ወሬ በመልካም ወሬ ራሳችን እናማጥናለን ይልና አሳቾች ስንባል ምኖች ነን? ያልታወቁ ስንባል፣ የምንሞት ስንመስል፣ የተቀጣን ስንሆን፣ ሐዘንተኞች ስንሆን፣ ድሆች ስንሆን፣ አንዳች የሌለን ስንሆን። አይገርማችሁም? ጳውሎስ እኮ ምንም fake እያደረገ አይደለም። ይሄ የሚለው ነገር ሁሉ እውነት ነው። አሳች ተብሏል፣ እንደዚህ ነው ተብሏል፣ ብዙ ነገር ደርሶበታል። ግን ጳውሎስ የሚለው ምንድን ነው? ሐዘንተኛ ነው፣ እንዲህ ነው ብሎ ይሉናል። እኛ ግን ደስተኞች ነን፣ አንዳች የለንም። እኛ ግን ሁሉ የኛ ነው። ምን መሰላችሁ እኮ የሚለው መንፈሱ ምን ያለ ሰው ነው እሱ? በቃ የተለጠጠ ሰው ነው። መንፈሱ የተባረከ ነው፣ የሚጸልይ ሰው ነው። ስለዚህ የሚያየው ነገር ምንድን ነው? የእኛ እርካታ በምናየው ነገር ሳይሆን እግዚአብሔር በሚያሳየን ነገር ነው። ስለዚህ አንዳች የሌለ ሲሆን ሁሉ የማን ነው? ሁሉ የእኛ ነው። ሁሉ ያንተ ነው። ደግሞ ሁሉ ያለው ሰው ምንድን ነው? ሁሉ አለው፣ ግን ሁሌ ባዶ ነው። That is ልዩነቱ። እግዚአብሔር ወደዚያ ደረጃ ሊያመጣን ሲፈልግ እግዚአብሔር ይሄን ያደርጋል። አንዳች የሌለን ሲሆን ሁሉ የኛ ነው። ሐዘንተኞች ስንሆን ደስተኞች ነን። ሰዎች ያልሆነ ነገር ሲሉን እኛ ግን እንደዛ አይደለንም። ለምን? ሁሌ ከጌታ ጋር ስለምንነጋገር መንፈሳችን የሚለው ሌላ ነው፣ ስጋችን የሚደርስበት ግን ሌላ ነው። እግዚአብሔር ጸሎትን ይሰማል። ስለዚህ ሳትታክቱ ምን በሉ? ጸልዩ። አዎ እግዚአብሔር ይመልሳል። አንዳንዴ ደግሞ እግዚአብሔር ያዘገየዋል። ቢያዘገየውም ክፋት የለውም። ሌላ ነገር እኛም ማናየውን የሚሰራውን እግዚአብሔር እየሰራ ነው። በጣም በጸሎት የታወቀ አንድ ሰው ነበረ፣ ጆርጅ ሙለር። I don't know ብዙዎቻችሁ አንብባችሁት ከሆነ የሱ ታሪክ። Orphan እንግሊዝ ሀገር የነበረ የድሮ ሰው ነው። እና ሙለር፣ ጆርጅ ሙለር ጸሎት ጸልዮ በጣም የእምነት ሰው ነው። ጸለየ ይሆናል። አንድ ነገር ጸለየ ይሆናል። በቃ እንደዛ ነው። እና ከታሪኩ አንዱ ትዝ የሚለኝ ነገር orphan አለው፣ ብዙ ልጆች ያሳድጋል እና ያው ያገለግላል። እና እግዚአብሔር ሆይ ይህን ስጠኝ አንድ ቀን ለምኖ ለምኖ ለድርጅቱ አያውቅም። በጸሎት ነው ሁሉ የሚያስፈልገው ነገር የሚያገኘው እንጂ እንዲህ እርዱኝ ብሎ አይደለም። እና አንድ ጊዜ ወተት ጠፋ። ወተት ጠፋና ወተት ልጆቹ በቃ ወተት ያስፈልጋቸዋል እና ጸለየ ጠዋት እና ከየት እንደሚመጣ አይታወቅም። ስለዚህ በዛ ጊዜ በ cart ነው ወተት እየያዙ ከሰፈር ወደ ሰፈር እየወሰዱ የሚሸጡት። እና ልክ እሱ በራፍ ላይ ሲደርስ cart ኡ ይሰበራል። ከዛ በኋላ ይሄዱና ምን ይላሉ? እንደሚበላሽ ስለሚያውቁ ይሄንን ወተት የምትፈልጉ ከሆነ ምን አድርጉ፣ ወስዳችሁ ምን በሉ፣ ተጠቀሙበት።
እግዚአብሔር ግን ordain ያደረገው ነው። ቀደም ብሎ አዘጋጅቶ እዛ እሱ በራፍ ላይ ሲደርስ ነገሩ ተሰብሮ ወተቱ ወደ እሱ ቤት ገባ። እንዲህ አይነት ሰው ነው ሙለር። ግን አንድ ጊዜ ደግሞ 40 ዓመት ጸልዮ መልሱ ሳይመለስለት የሞተም ሰው ነው። 40 ዓመት ለአንዱ ጓደኛው ጌታን አያውቅም ለብዙ ጸለየለት ይባላል። 40 ዓመት ለእሱና ለልጁ 40 ዓመት ግን በሕይወት እያለ ጌታን አልተቀበለም። በሙለር funeral ቀን፣ ለሱ የቀብር ስነ ስርዓት ቀን funeral service ላይ ያ ሰው ለመጀመሪያ ጊዜ ጌታን ቆሞ ተቀበለ። በሳምንቱ የእሱ ልጅ ተቀበለ። እግዚአብሔር ጸሎት ይመልሳል፣ ይመልሳል፣ እንደወደደ ይመልሳል እግዚአብሔር። ግን የኔና እናንተ ጥሪ ምንድን ነው? ሳትታክቱ ጸልዩ፣ ሳትታክቱ ጸልዩ። እግዚአብሔር የጸሎት መንፈስ ያፍስስልን። ወገኖቼ የሰይጣንን ድምፅ አንስማ። ምን አረባ፣ ምን ጠቀም፣ ዝም ብለህ ብትጮህ ምንም አይሆን። ለዚህ እኮ ነው ዕንባቆም ሄዳችሁ ታነቡ፣ ወተት በበረቱ ባይገኝ፣ ላሞች ከጋጡ ቢጠፉ፣ ወይን ሐረግ ባይሰጥ ምናምን የሚለው። እኔ ግን በማ ደስ ይለኛል፣ በአምላኬ ደስ ይለኛል የሚለው እኮ እሱ የሚጸልይ ሰው ስለሆነ ነው። ነገሩ ሲያየው ግራ ነው፣ ግን ጸልየን ባናይም ውስጣችን ትልቁ ነገር የውስጣችን መጠበቅ ነው። እግዚአብሔር ግን ሚኒስተር ያደርገልናል። ስለዚህ ለጸሎት እንበርታ። ይህ ዘመን በጣም የሚያታክት ዘመን ነው። ወደ ኋላ የምንልበት ዘመን ነው። ሰይጣን ብዙ ነገር የሚያመጣበት ዘመን ነው። እኛ ግን በስፍራው ቆመን እንጠብቀው። አሜን። ሳንታክት እንድንጸልይ ጌታ ይርዳን። እስቲ ቆመን እንጸልያለን።